እርሷ ውስጥ ላይ ያለውን የእግዚአብሔርን ጸጋ impart እናደርጋለን፣ እንካፈላለን። እግዚአብሔር በዚህ ባለን ሁሉ ላይ አንድ እንግዳ ደጅ እንደሚከፍት አምናለሁ። በእሷ ውስጥ ባለው ጸጋ ወደሚቀጥለው ነገር ደግሞ እግዚአብሔር ያሻግረናል። ሰሞኑን ከውድ ባለቤቷ ጋር በመሃላችን ተገኝተዋል። ፓስተር አቢጊያና ውድ ባለቤቷን እስቲ በጭብጨባ እንኳን ወደ ኢትዮጵያ ደህና መጣችሁ በሏቸው። ሃሌሉያ። በአሁኑ ሰዓት በአሜሪካ ሜሪላንድ ያለውን church ኣችንን በዋና መጋቢነት በመምራት ትገኛለች። ፓስተር አቢጊያን እያጨበጨብን ወደዚህ ስፍራ ላይ welcome እንላለን። የእግዚአብሔር ሴት welcome።
እንደምን አላችሁ? ክብር ለኢየሱስ ይሁን። እንደገና በዝታችሁ አድጋችሁ በጣም የምታምሩ choir ሆናችሁ ብዙ ነገር ሆናችሁ ስላገኟችሁ በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። እንግዲህ የዛሬ 11 ዓመት ወይም 12 ዓመት የጮኩትን አይነት ጩኸት የዘመርኩትን አይነት ዝማሬ ስለዘመርኩ ድምፄ ትንሽ ተይዟል። ክብር ለኢየሱስ ይሁን። በጣም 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 ነው የምወዳችሁ። አዲስ አበባ አጥቢያ ያላችሁ የተልእኮ ለትውልድ ቤተ ክርስቲያን ሰዎች ሁላችሁንም በዚህ nation ውስጥ ያላችሁን በሙሉ እጅግ በጣም ወዳችኋለሁ። ሃሌሉያ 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 ሃሌሉያ። እስኪ ሁላችንም በመንፈስ እንሆናለን። እግዚአብሔር በዚህ አለ፣ እርሱ በዚህ አለ። እስኪ አማኑኤል በሉ። ስለዚህ መጀመሪያ የሚሆነው ነፃነት ነው። ከድሮ ጀምሮ መጀመሪያ ወደ ትምህርት ወይም ወደ አገልግሎት ከመሄዴ በፊት ሰዎች በአእምሯቸው በስጋቸው ነፃ ሆነው ቃሉ እንዲሰሙ እፈልጋለሁ። ስለዚህ እጆቻችሁን ከፍ አድርጉና በልባችሁ የከበደ፣ በሀሳባችሁ የከበደ፣ በስጋችሁ የከበደ ማንኛውም አይነት የማትወዱትን ነገር በአማኑኤል ፊት ከፍ ታደርጋላችሁ ማለት ነው። ከችግር ከመከራ ከተለያዩ ነገሮች ጋር ሆነን ቃሉን አንሰማም። አሁን በኢየሱስ ስም ነፃነት ይሆናል። መጽሐፍ እንደዚህ ይላል፣ ስለ ችግረኛው ጩኸት ይላል። አሁን እስኪ አንዴ አሁን በሉ። አሁን እነሳለሁ ይላል፣ በላዩም እገለጣለሁ። Case ህ ምንም ይሁን ምንም እግዚአብሔር አሁን ይገለጥበታል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በሁኔታቸው ላይ ኃይልህ ይገለጥ፣ መንፈስህ ይገለጥ፣ እጅህ ይገለጥ። የኔ ጌታ አባት ሆይ እንዳስለመድከኝ እንደ ልጅነቴ ጸለይኩኝ፣ ሰማኸኝ። ዛሬ ደግሞ የበሽታ ኃይል ከላያቸው ላይ እንዲንከባለል ጸለይኩኝ። ቃሌ ሰይፍ ነው እንዳልክ በሰይፍ በቃልህ አሁን የተቆረጠ ይሁን። ማንኛውም ሸክም በኢየሱስ ክርስቶስ ስም አይምሯቸውን የከበደ፣ ልባቸውን የከበደ፣ ሐሳባቸውን የከበደ እስከ መቼ የሚሉት ቃል በኢየሱስ ክርስቶስ ስም ከዚህ ቀን እንዳያልፍ ጸለይኩኝ። ከዚህ ሰከንድ እንዳያልፍ ጸለይኩኝ። አንተም ራስህ ለባህር ድንፋታ አሸዋን ገደብ አደረገ ብለህ እንዳልክ ከዚህ ቀን ጀምሮ ለክፉ ድምፆች ድንፋታ ገደብ እንዲሆንላቸው አዘዝኩኝ። ከዚህ አትለፊ አላት ተብሎ እንደተጻፈ ከዚህ ቀን እንዳያልፍ አዘዝኩት። ከዚህ ደቂቃ እንዳያልፍ አዘዝኩት። ከዚህ ሰከንድ እንዳያልፍ አዘዝኩት። በእነሱና በችግራቸው መካከል ገደብ ሆነ። በእነሱና በበሽታቸው መካከል ገደብ ሆነ። በእነሱና በማጣታቸው መካከል ገደብ ሆነ። በእነሱና ሕይወታቸውን በሚያጎሳቁለው መካከል ገደብ ሆነ። በናዝሬቱ ጌታ በኢየሱስ ስም እናገራለሁ። ከዚህ ሰከንድ ጀምሮ ነፃ ሰው ናቸው። ከዚህ ደቂቃ ጀምሮ ነፃ ሰው ናቸው።
ማንኛውም የአጋንንት possessing፣ ሐሳብን የሚከፋፍል፣ ልብን የሚከፋፍል፣ በውስጥ ሆኖ የሚያወራ ሐሰተኛ መንፈስ በኢየሱስ ክርስቶስ ሰይፍ አሁን ቆረጥኩት። ሐሳብን የሚያበላሽ፣ ጸብን የሚዘራ፣ መለያየትን የሚያደርግ፣ ትዳርን ለመበተን የሚንቀሳቀስ፣ እጮኝነትን የሚያበላሽ የሰላም ያልሆነ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። እስኪ ስራዬን ሰርተሃል በሉ፣ ሰላምንም ሰጥተኸኛል በሉ። በኢየሱስ ክርስቶስ ስም ሰላም በቤታችሁ አደረ። ሰላም በድንኳናችሁ አደረ። ሰላም በመቅደሳችሁ ውስጥ አደረ። ከዚህ ደቂቃ ጀምሮ confusion አይሆንም። ከዚህ ደቂቃ ጀምሮ hopeless life አትለማመዱም። በኢየሱስ ስም ተስፋ በሕይወታችሁ አለ። ከዚህ ጀምሮ የአጋንንትን ድምፅ አትሰሙም። እስኪ አንዴ አልሰማም በሉ። መጽሐፍ እንደዚህ አለ፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም እርሱን ብቻ ሰማሁ። ክብር ለኢየሱስ ይሁን። እግዚአብሔር ስንቴ ተናገረ? አንድ ጊዜ ተናገረ፣ እኔም እርሱን ብቻ። ክብር ለኢየሱስ ይሁን። ለምንድን ነው እንደዚህ ያለው? እግዚአብሔር ከተናገረ በኋላ ሌሎች መዓት ተናጋሪዎች ይመጣሉ። ሰይጣን ይናገራል፣ ወንድም ይናገራል፣ የትዳር ጓደኛ ይናገራል፣ የ choir ጓደኛ ይናገራል። የማይናገር የለም። እስቲ እግዚአብሔርን ብቻ ሰማለሁ በሉ። ከዚህ ደቂቃ ጀምሮ ነፃ ሰው ነኝ። በኢየሱስ ስም ነፃነታችሁን ተቀበሉ። In Jesus' name አሜን። ክብር ለኢየሱስ ይሁን። በድጋሚ ስላየኋችሁ በጣም ደስ ብሎኛል። ወደ እግዚአብሔር ቃል ወደ ምክር ጊዜ እሄዳለሁ። በጣም የሚገርም ውስጤን ሁል ጊዜ የሚነካኝ ግን specially ወደ ኢትዮጵያ ልመጣ ስል በተደጋጋሚ እግዚአብሔር የተናገረኝን ቃል ነው ማካፍላችሁ። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 11 ቁጥር 1 ላይ ያለው ቃል ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ክብር ለኢየሱስ ይሁን። እምነት ተስፋ የምናደርገው ነገ አለ። በነጋው ላይ እርግጠኛ እንድንሆን የሚያደርገን፣ ነገን አናየው፣ አላየነውም፣ አልገባንበትም፣ ስለሱ የምናውቀው ነገር የለም። ወደ ነገ ስንገባ ያለን የተስፋ ቃልና የተስፋ ቃል ብቻ ነው አደለ? እምነት የሚባለው ነገር ግን በነገ ላይ እርግጠኛ እንድንሆን ያደርገናል። ከነገ ወዲያ በሁሉ future ሰው በህይወቱ የሚጨነቀው ነገን እያሰበ ነው። የሚቀጥለው ጊዜ ምን ይሆናል? ልጆቼ ምን ይሆናሉ? እንትን ምን ይሆናል? ዛሬን ሳይሆን ነገን እያሰበ ነው በብዙ ነገር የሚባክነው። መጽሐፍ ግን ምን አለ? ለአባቶቻችን የተመሰከረላቸው በዚህ ነው አለ። ለኤልያስ የተመሰከረለት በእምነት ነው። ለጳውሎስ የተመሰከረለት በእምነት ነው። ለሌሎችም አባቶቻችን የተመሰከረላቸው በእምነታቸው ነው። ለምን? ነገ ስለሚመጣው ነገር ዛሬ እርግጠኞች ነበሩ። ምንም የሚያስፈራቸው የሚያስደነግጣቸው ነገር የለም። ከሚታየው ነገር ይልቅ በማይታየው እግዚአብሔር ላይ እርግጠኝነት ነበራቸው። በአንተ እርግጠኛ ነኝ ማለት መዝሙር አይደለም፣ የህይወት አይነት ነው። እስቲ እርግጠኛ ነኝ የምትሉ፣ ብዙ መዝሙር የምታውቁ ነገር ግን በህይወታችሁ የምትናወጡ፣ በእግዚአብሔር እርግጠኛ መሆን ማለት ከመዝሙር ያልፋል። እርግጠኛ ነኝ ከሚለው መዝሙር ያልፋል። የእውነት በእግዚአብሔር ላይ እርግጠኛ የሚያደርግ ማለት ነው። ክብር ለኢየሱስ ይሁን። እኔ በእግዚአብሔር እርግጠኛ ነኝ ስትሉ ነገን አትፈሩትም። ክብር ለኢየሱስ ይሁን። አሁን የከበባችሁትን ነገር አትፈሩትም። አሁን የያዛችሁ ነገር ምን እሆናለሁ የምትሉት ነገር አትፈሩትም። እምነት በአሁን ላይ ሳይሆን በሚቀጥለው ነገር ላይ እርግጠኛ እንድትሆኑ የሚያደርጋችሁ ነው። የማምነው አካባቢ ላይ ያለውን ነገር ሳይሆን እግዚአብሔር አንድ ጊዜ የተናገረኝን ነው። እናንተማ ብዙ ጊዜ ቃል እየሰማችሁ እየዘለላችሁ አሜን ብላችኋል። በየሰንበቱ፣ በየእሮቡ፣ በየማክሰኞ እግዚአብሔር እየተናገራችሁ አሜን የምትሉት ነገር በየቀኑ የእናንተን ነገ የሚሰራ ነው። ከአሜን በኋላ ጭንቀት የለም። እርሱ ራሱ አሜን ነውና። መጽሐፍ ምን አለ? በእኔና በስልዋኖስ የተሰበከ ኢየሱስ ክርስቶስ አዎንና አይደለም አልነበረም። እርሱ አሜን ብቻ ነው አለ። ክብር ለኢየሱስ ይሁን። ደስ እንዳለው አይደለም፣ እንደ ልቡ አይደለም፣ ወይም እዚህ ጋር ቆሞ እንደሚሰብከው ሰባኪ ምኞት አይደለም። እግዚአብሔር አዎ ካለ በእርሱ ዘንድ አሜን መሆን በእርሱ ነው። ስለዚህ ሀሳቡን አይቀይርም። የነገረህን ነገር አይቀይርም። በጣም በመዝሙር ስክር ስታደርገው ዙፋኑ ላይ የሆነ ነገር ገብቶ በጣም ደስ ካለው በኋላ አንተ ደግሞ የሆነ ነገር ስታምታታ እግዚአብሔር ሀሳቡን አይቀይርም። እስቲ እግዚአብሔር በሉ፣ በእኔ ላይ ያለውን ሀሳብ በፍጹም አይቀይርም። መጽሐፍ ምን አለ? በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ አለ። መለወጥ በእርሱ ዘንድ ከሌለ፣ እስኪ አይለወጥም በሉ። በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ አለ። እግዚአብሔር ሐሳቡን ባንተ ላይ አልቀየረም። እግዚአብሔር ሐሳቡን ባንቺ ላይ አልቀየረም። የነገረሽን እስኪያደርግልሽ ድረስ ካንተ ጋ ነው፣ ካንቺ ጋ ነው። ክብር ለኢየሱስ ይሁን። ቀናቶች እየተወለዱ ዘመናት እየመጣ ሲሄድ እግዚአብሔር የነገረኝን ተወው እንዴ፣ ረሳው እንዴ፣ ያለኝ ነገር አልሆነም እንዴ ብላችሁ እግዚአብሔርን አትጠራጠሩት። በእርሱ እርግጠኛ ሁኑ። እስኪ አንዴ እርግጠኛ ነኝ በሉ። በእርሱ እርግጠኛ ሁኑ። በእግዚአብሔር እርግጠኛ ሁኑ። በትክክል ልባችሁ እርግጠኛ ይሁን። ክብር ለኢየሱስ ይሁን። እምነት ማለት እንግዲህ እግዚአብሔር በሰጠን የተስፋ ቃል ላይ የምናሳየው እርግጠኝነት ማለት ነው። ክብር ለኢየሱስ ይሁን። ሰዎች የሆነ ነገር ነግሯችሁ እጥፍ ሊሉ ይችላሉ። ወላጅ፣ ጓደኛ፣ እጮኛ፣ ባል፣ ብዙ ሰው ሀሳቡን ይቀይራል። የእግዚአብሔር nature ግን ሀሳቡን የሚያስቀይር አይደለም። በየትኛውም ጊዜ ጊዜውን ጠብቆ ነገር ይፈጸማል። ክብር ለኢየሱስ ይሁን። ስለዚህ በሱ ላይ እርግጠኛ ሁን። ከአዲስ ኪዳንና ከብሉይ ኪዳን ሰዎች እንዴት እርግጠኛ የሆነ እምነት እንዳላቸው እንዴት እንዳስተማሩን አሳያችኋለሁ። ክብር ለኢየሱስ ይሁን። ጳውሎስ በሕይወቱ በእግዚአብሔር ላይ እርግጠኛ ነበረ። በእግዚአብሔር ላይ እርግጠኛ የሆነው ነገሮች smoothly ስለሚሄዱ አይደለም። እንዲያውም የጳውሎስ ትምህርትና የ life style ኡ ምንም አይገናኙም ነበር። ማለት በብዙ ፈተና ውስጥ እያለፈ የሚያወራው ግን ድልና ማሸነፍ ነው። ከጳውሎስ ልብና አፍ ውስጥ ውድቀት አታገኙም። ነገር ግን እሱ በብዙ ውጣ ውረድ ውስጥ አልፏል። በሕይወት ዘመኑ ከሐዋርያት እንደ እርሱ የተፈተነ የለም። በትምህርቱ ተፈትኗል። ከትልልቅ አዕማድ ሐዋርያት ጋር ተጣልቷል አይደል እንዴ? ጳውሎስ ንግግሩ ከባድ ናቸው። ቢሆንም ግን ያው እግዚአብሔር ሰው ነው እያሉ ነው እነ ጴጥሮስ እንኳን ከሱ ጋር የነበሩት። የሆነ ምቹ ነገር አልነበረም። መገለጡ በዚያን ጊዜ ከነበሩ ሐዋርያት በጣም የላቀ ነበረ። ክብር ለኢየሱስ ይሁን። ያ ብቻ ሳይሆን የመጣበት background፣ የከሱ ጀርባ ያሉ አይሁዶች personally ጳውሎስን በጣም ነበር attack የሚያደርጉት። የመጨረሻ በሕይወቱ ለወንጌል እውነት ዋጋን የከፈለ እንደ ጳውሎስ አይነት ሰው የለም። ሐዋርያቱ በሙሉ ዋጋ ከፍለዋል። ነገር ግን በሚያስተምራቸው ትምህርቶች ሁሉ በየከተሞቹ በፍርሃትና በብዙ ጭንቀት ነበር የሚኖረው። ያ ብቻ አይደለም፣ በቤተ ክርስቲያን ውስጥ በወንድሞች መካከል ፍርሃትና ጭንቀት ነበረበት። ለዚህ ነው ጳውሎስ በውጭ ፍርሃት በውስጥ ደግሞ ፍርሃት ይላል። እምለው ነገር ገብቷችኋል? ለጳውሎስ ውጩም አይመችም። ሊወግሩት፣ ሊሰቅሉት፣ ሊያሰቃዩት ይፈልጋሉ። ውስጥ ሲመጣም ወንድሞቹ አይመቹትም ነበረ። ስለዚህ በወንድሞች ፍርሃት ሁሉ ብሎ ጽፏል። በወንድሞች ፍርሃት፣ አብሮ በሚያገለግላቸው ሰዎች ፍርሃት ነበረበት። በቤተ ክርስቲያን በኩል ብዙ ስቃይና ብዙ ነገሮች ነበሩበት። እርሱ ግን በእግዚአብሔር ጉዳይ ላይ እርግጠኛ ነው። የሚከፍለውን ዋጋ ሁሉ ሲከፍል ምንም እርግጠኛ ነው በእግዚአብሔር ነገር። ክብር ለኢየሱስ ይሁን። በሚያልፍባቸው መንገዶች እርግጠኛ ነው። መጽሐፍ ሲናገር ጳውሎስ እንደዚህ አለ፣ በኤፌሶን አለ ከአንበሶች ጋር እንኳን ታግያለሁ አለ። እንግዲህ ፍጥረት ራሱ ተነስቶበት ነበር ማለት ነው። በኤፌሶን ከአንበሳ ጋር ታግዬ ነበር ለዚህ እውነት አለ። ሞት ብቻ አይደለም። ታውቃላችሁ ጳውሎስ stoned ተደርጎ ነበር እንደ እስጢፋኖስ አይደለ? በድንጋይ ወግረውት ያንን አራግፎ ተነስቶ ነው ሞትን ድል አድርጎ የሄደው። ክብር ለኢየሱስ ይሁን። ሞተ ብለው ጥለው ሲሄዱ ነው ተነስቶ ድንጋዩን አራግፎ የሄደው።
የወንጌልን እውነት ለመስራት የሄደባቸው መንገዶች ሁሉ በጣም አደገኞች ነበሩ። በእግዚአብሔር ላይ ያለው አቋም ግን ይሄንን ይመስላል። ሮሜ ምዕራፍ 8 ላይ እንደዚህ አለ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። እርግጠኝነቱ ማን ነው? የወደደው እርሱ። አንበሳው አይደለም፣ ሊወግሩት የመጡት ሰዎች አይደሉም፣ የሚያሳድዱት ወንድሞች አይደሉም፣ ወይም ማንም አይደለም። በወደደን በእርሱ አለ ከአሸናፊዎች እንበልጣለን አለ። ሲጀምር ሞት ቢሆን አለ። የነገር ሁሉ መደምደሚያ ምንድን ነው? በቃ አለቀ። ሞት ሞት ከሆነ በቃ ጨረስክ፣ ወደሚቀጥለው ሀገር ትሄዳለህ። ሞት ቢሆን አለ፣ ሕይወትም ደግሞ ቢሆን። አያችሁ፣ አንዳንድ ሰው በጣም ከባድና crowded በሆነ ህይወት ውስጥ ለክርስቶስ ራሱን ሰጥቶ ይሄዳል። በቃ ራሱን እግዚአብሔር ብሰዋልህ፣ ብሞትልህ፣ ራሴን ላንተ አሳልፌ ብሰጥ ብሎ ነፍሱን አሳልፎ ይሰጣል። ከዛ ያንን የመከራ ጊዜ አልፎ የህይወትና የመልካም ዘመን ደግሞ ይመጣል በህይወቱ። ልክ የመልካም ዘመን ሲመጣ መከራው ሳያሸንፈው ጥጋቡ ያሸንፈዋል። ጥጋቡ ያሸንፈዋል። ያንን የመከራና የጭንቅ ጊዜ ያሳለፈውን እግዚአብሔርን ምን ይላል? ይረሳል። ለዚህ ነው የኃጢአቱን መንጻት ረስቷል ይላል። እግዚአብሔር አይደለም እንዴ ያነጻ? እግዚአብሔር አይደለም እንዴ ያከበረ? እግዚአብሔር አይደለም እንዴ ከአንበሳ አፍ ያዳነ? እግዚአብሔር አይደለም እንዴ ከወንድሞች ፍርሃት አትርፎ ትክክለኛ ቦታ ላይ ያመጣ? ልክ ህይወት የሚባለው ላይ ሲደርስ መጥገብ ይጀምራል። ሞት ብቻ ሳይሆን ህይወትም ያሸንፋል ማለት ነው። አንዳንዶች ከጌታ ቤት አምልጠው አላገኛችኋቸውም? በሐዘን ጊዜ፣ በችግር ጊዜ፣ በመከራ ጊዜ የነበሩ ልክ የክብር ጊዜ ሲመጣ እልም የሚሉ አሉ። ከራሱ ከእግዚአብሔር ያመልጣሉ። ያመልጡታል፣ ጥለውት ነው የሚሄዱት። ስለዚህ ጳውሎስ ምን አለ? ሞት ቢሆን ህይወትም ቢሆን፣ ከዛ ምን አለ? ከፍታም ቢሆን ዝቅታም ደግሞ ቢሆን፣ ክብር ለኢየሱስ ቢሆን፣ ያለው ቢሆን፣ አሁን ያለው፣ አሁን እየነካሁት እየዳሰስኩት ያለው የሚመቸው የማይመች ሁኔታ ቢሆን፣ የሚመጣውም ደግሞ ቢሆን፣ ምንም predict ያላደረግኩት፣ ከዚህ በፊት ያላየሁት ሌላ አስቸጋሪ ነገር እንኳን ቢሆን፣ ክብር ለኢየሱስ ይሁን። የሚያስጨንቅ ነገር እንኳን ቢሆን፣ መላእክት ቢሆኑ አለ፣ ልዩ ፍጥረትም ቢሆን፣ ክብር ለኢየሱስ ይሁን። ከጌታዬ ከኢየሱስ ክርስቶስ ፍቅር እንዳይለየኝ ይህንን ተረድቻለሁ አለ። የእምነቱ ጥግ ይሄ ነው። ክብር ለኢየሱስ ይሁን። እርግጠኝነቱ ይሄ ነው። ስለዚህ እምነት የማናየውን ነገር የሚያስረግጥ እርግጠኛ የሚያደርገን ነገር ነው። Faith ነው ያለው ልብ ውስጥ። ክብር ለኢየሱስ ይሁን። ማይነቃነቅ እምነት ልብ ውስጥ አለ በማንኛውም ሁኔታ ውስጥ። ክብር ለኢየሱስ ይሁን። ስለዚህ በእኛ በእናንተ ህይወት ውስጥ ምንድን ነው ያለው? ምንድን ነው እያለፈ ያለው ነገር? በምን ውስጥ እየሄዳችሁ ነው ያላችሁት? ድሮ ጌታን በምናገለግልበት ጊዜ፣ እኔ ጌታን ካገኘሁበት ቀን ጀምሮ ማለት ይቻላል ከተስፋ ጽዮን ጋር አብረን ነው ያደግነው። ክብር ለኢየሱስ ይሁን። ጌታን ካገኘሁበት ቀን ጀምሮ፣ ከዛን ጊዜ ጀምሮ እስከዚህ ደቂቃ ድረስ ከጌታ ጋር ነኝ። ወዲህም ወዲያም አላልኩም። ክብር ለኢየሱስ ይሁን። በቤት ውስጥ ያለውን ስርዓት ሁሉ ከእርሱ ጋር አብሬ ሄጃለሁ። ከፍታዎችን፣ ዝቅታዎችን፣ የሚመቹ የማይመቹን፣ ማጣትን፣ ማግኘትን ምናምኑን ሁሉ አይቼዋለሁ። ክብር ለኢየሱስ ይሁን። የማይገመት ነገ ደግሞ ከፊት ያለ፣ አላውቀውም ነገ ማን እንደሆነ፣ ግን እስከዚህ ያደረሰኝ ጌታ አማኑኤል በነገም ላይ እርግጠኛ ነኝ። ምንም የምፈራው ነገር የለም። ክብር ለኢየሱስ ይሁን። እርግጠኛ ነኝ ስለ ነገ። በምን ብትሉ በቃሉ ውስጥ ያለውን experience አውቀዋለሁ። ክብር ለኢየሱስ ይሁን። መልካም የሆነውን የእግዚአብሔር እጅ አውቀዋለሁ። መውጣትንም አውቃለሁ፣ መውረድ መሽኮትኮትንም አውቃለሁ። ክብር ለኢየሱስ ይሁን። በደንብ አድርጌ አውቀዋለሁ። በደንብ አጣጥሜ ነው የማውቀው። ክብር ለኢየሱስ ይሁን። ስለዚህ ስለ ነገ ሳስብ እርግጠኛ ነኝ፣ አልፈራውም ነገን። ስለዚህ አልፈራም ነገን አልፈራውም ከዚህም ከሚለው መዝሙር ያልፋል ማለት ነው። ክብር ለኢየሱስ ይሁን። ሰዎች ብዙ ጊዜ ሆድ ሲብሳቸው ሲፈራቸው ነው አልፈራም፣ ነገን አልፈራም የሚለውን የሚዘምሩት መዝሙሩ ራሱ ይመጣላቸዋል። ፍርሃት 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 ሲላቸው ማለት ነው። ስለዚህ ከመዝሙሩ ያልፋል እርግጠኝነት። ክብር ለኢየሱስ ይሁን። ከዛ መልሳችሁ ስትፈሩ ታገኙታላችሁ። መልሳችሁ ስትፈሩ ታገኙታላችሁ። ለምን? በቃ soul ኣችሁን በዛ መዝሙር ልታክሟት ነው የፈለጋችሁት እንጂ የእውነት ሳትፈሩ ቀርታችሁ አይደለም። ስለዚህ ቃሉ እርግጠኛ ነው። በኢየሱስ ስም ስለ ነገ የምትፈሩት ነገር አይወርሳችሁም። የፈራችሁት የጨነቃችሁ ነገር በኢየሱስ ክርስቶስ ስም አያገኛችሁም። የዛሬ 11 ዓመት ከዚህ ሀገር ስወጣ ተሰብስበን እና አክሊል ሌሎችም ልጆች ነበሩ። ጸለይን። እኔ ነበር ስጸልይ የነበረው። እግዚአብሔር ሆይ ያዕቆብ ስለት እንደተሳለ እኔም እሳላለሁ። እርሱ በትሬን ብቻ ይዤ ወጣው፣ አንተ ግን የሁለት ክፍል ሰራዊት አደረከኝ አለ። በያዕቆብ መንፈስ እኔንም በሰላም በጤና ከወንድሞቼ ከእህቶቼ ጋር የሁለት ክፍል ሰራዊት አድርገህ ስለምትመልሰኝ አመሰግንሃለሁ ብዬ ጸለይኩኝ። አብረውኝ የነበሩ ሰዎች ነበሩ። ስለ ራሴ ስለ ጸለይኩ እኔ ብቻ ልሆን እችላለሁ ማስታውሰው። አሜን ግን ብላችኋል። ክብር ለኢየሱስ ይሁን። ወደዚህ ልመጣ ስል ያ ቃል ትዝ አለኝ። ክብር ለኢየሱስ ይሁን። እግዚአብሔር ታማኝ ነው። እስኪ ታማኝ ነው በሉ። በፍጹም ጤንነት እኔንም ቤተሰቤንም ጠብቆ የሚያስፈልገንን ሁሉ አድርጎ ምንም አይነት አስጨናቂ ነገር ሳያጋጥመን ወደ ሀገራችን በሰላም መለሰን። ክብር ለኢየሱስ ይሁን። ሰማን ሰማን፣ የጠየቅነውን ነገር አደረገ። ክብር ለኢየሱስ ይሁን። እኔና ባለቤቴ ነበር የሄድነው። ያው የሁለት ክፍል ሰራዊት ሁነን አራት ሆነን ተመለስን ማለት ነው። ክብር ለኢየሱስ ይሁን። መልካም ሆነልን፣ መልካም አደረገልን። ያ ጸሎት እግዚአብሔር በጊዜው አደረገው። አንዳንዴ ትጸልዩና ትረሱታላችሁ። ድሮ ጸልያችሁ ረስታችሁታል። እግዚአብሔር ግን ሰማይ ቤት የእናንተን ጸሎት የሚያስቀምጥበት ግምጃ ቤት የለውም። ስለሌለው የዛኑ ጊዜ ጸልያችሁ ጊዜ የዛኑ ሰዓት መልሶታል። ክብር ለኢየሱስ ይሁን። መልሶታል፣ አድርጎታል። ያ የሆነው ነገር ግን ለእናንተ ወደ መታየት ወደ መገለጥ እስኪመጣ ጊዜ ድረስ ነው እንደዚህ እንደዚህ የምትሉት። እስቲ እግዚአብሔር ጸሎቴን ሰምቷል በሉ። እግዚአብሔር ነገራችሁን ሰምቷል። ክብር ለኢየሱስ ይሁን። በእግዚአብሔር ላይ እርግጠኛ ሁኑ። ይህን ነው መጽሐፍ ስጋ ለባሹን ሳይሆን እግዚአብሔርን ምን አድርጉት? ተደገፉት፣ ታመኑት። እርግጠኛ መሆን ያለባችሁ በእርሱና በእርሱ ብቻ ነው። ክብር ለኢየሱስ ይሁን። ይሄው ያዕቆብ እግዚአብሔር በብዙ ፈተና ውስጥ ነው ያለፈው። ያዕቆብ እግዚአብሔር በሱ ላይ ካደረገው ሞገስ የተነሳ አባቱ ያዕቆብን ይወደው ነበረ። አሁን በዚህ ምን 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 ይባላል? በቃ አባቱ ወደደው ወደደው ነው አደለ? በጣም ነው የሚወደው። ከዛ በኋላ ያዕቆብም በጣም ብልጥ ሰው ነበረ። ማለት የሆነ ብልጣ ብልጥ ነው። የእግዚአብሔርንም መንገድ ሁሉንም ነገር ይዞ መሄድ ይፈልጋል። Visionary ነው። ነገን ማየት ይፈልጋል። ሞኛ ሞኝ አይደለም። መጽሐፍ ምን አለ? የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ። ያዕቆብ ሞኝ አይደለም እንደ ኤሳው። ኤሳው የጊዜውን ፈቃድ ነው የሚያየው። የአሁኑን ረሃብ፣ የአሁኑን የምስር ወጥ ሽታ፣ የአሁኑ አካባቢው ላይ ያለው የአሁኑ አደን ሄዶ መድከም። አንዳንዱ ደከመኝ ይላል ትንሽ መንገድ ሳይሄድ፣ አንዳንዱ ሸተተኝ ይላል መብላት በማይገባው ሰዓት ላይ፣ መብላት የማይገባው ሰዓት ላይ በቃ ሸተተኝ ብሎ የሚሞት አለ። በቃ ምስር ወጥ ሸተተኝ አለ ማለት ነው። የከበረውን በተዋረደው ቀየረ። ምርጥ የሆነውን ነገር በማይረባው ነገር ቀየረ። ይሄኛው ግን ብልጥ ነው። ስለአሁኑ የምስር ሽታ ሳይሆን ስለሚቀጥለው የስሙ መቀየር፣ ስለሚቀጥለው ራእይና vision፣ ስለሚቀጥለው ከአባቱ ስለሚወጣው በረከት ነው የሚያስበው። ሁሉ ነገር በነዛ ውስጥ እንዳለ ያውቃል። አባቱም በሱ ላይ ሞገስ ከመጣባችሁ ምን ታደርጉታላችሁ? ሰው ሁሉ ይወዳችኋል። ሰው ሁሉ ሲወዳችሁ ሲያይ ደግሞ አንዳንድ ሰው ምቀኛ ይሆናል። ምን ስለሆነ ነው? ብልጣብልጥ ስለሆነ እኮ ነው። እሱ በዘዴ እየሄደ ነው ሰው የሚወደው እያሉ በዙሪያችሁ ያወሩባችኋል ማለት ነው። በኢየሱስም ሞገስ ያግኛችሁ። ክብር ለኢየሱስ ይሁን። ማንም ምንም ይበል ሞገስ ካገኘ እያነሳ ከፍታ ላይ ነው የሚወስድህ። እያነሳ ከፍ ያለ ቦታ ላይ ነው የሚወስድህ። ሰዎች በብልጠቱ ሊሉ ይችላሉ። ያዕቆብ በብልጠቱ ነው የተባለው አይደለም?
በጣም ብልጥ ነው። እኔ ራሱ መጽሐፉን ሳነበው ገራገርነት አላይበትም፣ ማለት ይሄ የዋህነት አላይበትም። እና ወይ ያዕቆብ ብልጥ እኮ ነው እላለሁ። ይሄ ብልህ ሳይሆን ይሄ ብልጣ ብልጥ የለም ብቻ እግዚአብሔር ወዶለታል ያንን ነገሩን። ክብር ለኢየሱስ ይሁን። እና እንደዚህ እያለ ነው የሚሄደው። ወንድሙን ያታልላል፣ አባቱን ያታልላል። ምኞቱ ስለሚቀጥለው የእግዚአብሔር vision ና ራዕይ ነው። የሚጨነቀው ስለዛኛው ነገር ነው። የሚጥለውን ይጥላል፣ የሚይዘውን ይዛል። እንደዛ እያለ ሲሄድ ወንድሙ በጣም ተናደደበት። ባለፈው በምስር ወጥ ብለህ ብኩርናዬን ወሰድክ፣ አሁን ደግሞ የአባቴን እርጅና ተጠቅመህ አለማየቱን ተጠቅመህ የአባቴን በረከት ወሰድክ። አንተ ሰውዬ ምንድን ነው እያደረግክ ያለው? ስለዚህ እኔ አንተን ካልገደልኩ ብሎ ተነሳ ማለት ነው። እናቱ ደግሞ ያዕቆብን እጅግ በጣም ምን ትለው ነበረ? በጣም ትወደው ነበርና ያሰበውን ምን ያለውን ስታይ no, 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 no፣ ሂድና ላባ የሚባል ወንድም ያለ እዛ ብትሸሸግ ይሻልሃል። እዚህ ወንድም ሊገል ይችላል። በኢየሱስ ክርስቶስ ስም ክፉ የሆነ ቀንን የሚያሳልፉ ሰዎች ያስነሳላችሁ። አደገኛ የሆኑ ቀኖች በሕይወታቸው ያልፋሉ። አንዳንድ ጊዜ እንደዚህ ጥብቅ ያሉ፣ ወደዚህ ብታዩ ተስፋ የለም፣ ወደዚህ ብታዩ ተስፋ የለም፣ ወደዚህ ብታዩ ተስፋ የለም፣ ወደዚህ ብታዩ ተስፋ የለም። ጭንቅ የሚል ቀን አጋጥሟችሁ ያውቃል? በጣም ብዙ ጊዜ አጋጥሞኛል። እኔ በጣም በጣም አደገኛ ጊዜዎች። ያው ወደ ላይ ስትሉ ግን open heaven ነው እና እግዚአብሔር ያስነሳላችኋል። ማን እንደሚያስነሳ ራሱ አታውቁም። ማን እንደሆነ አታውቁትም። ግን ያ ሰው ለእናንተ ይነሳል። ስለዚህ ሞት ወደ እሱ ዓለም ሊመጣ ሲል እናትየው ጥላ ሆነችው። እየተሰራ እየተደረገ ያለ ነገር ስላለ ምንም visionary ብትሆን፣ ምንም ባለራዕይ ብትሆን፣ ምንም ብዙ በረከት ቢኖርህ፣ ምንም የሰረቅከው በኩርነት ቢኖርህ፣ አሁን ግን አንተና ሞት ተቀራርባችኋል። ስለዚህ ላባ ወደሚባለው ወንድሜ ጋር ሂድ አለችው እና ያዕቆብ ከሚመቸው ወደማይመቸው ህይወት መሄድ ጀመረ። በረከት መጥቶለት ብኩርና ይዞ፣ የእናንተ ጥያቄ አይደለ እግዚአብሔርን ተናግሮኝ ትላላችሁ። ደግሞ እናንተ በነቢያት ዘመን በጣም የተቀጣጠላችሁ ስለሆናችሁ ማአት ነብይ ተንብዮላችኋል አይደል? ቁጥር የሌለው ነብይ ነው መቼም ስማችሁን እየጠራ ይጸልየላችሁና ያንን ይዛችሁ በነብይ ከሌ እንዲህ ብሎኝ፣ በነብይ እንትናንትን ብሎኝ፣ በህልሜ እንደዚህ ብሎኝ እግዚአብሔር እንደዚህ አልፌ እንደዚህ፣ ይሄ እንዴት ሊሆን ቻለ? አያችሁ፣ ይህንን ነው ስለ ዮሴፍ ሲናገር የመጣለት ቃል ይላል ፈተነው። መጀመሪያ ቃል መጣለት፣ ከዚያ በኋላ ወደማይመቹ መንገዶች ውስጥ መሄድ ጀመረ። ስለዚህ ያዕቆብ እነዚህን ትልልቅ ነገሮች ብኩርና ይዟል፣ የአባቱን በረከት ይዟል። ክብር ለኢየሱስ ይሁን። እነዚህ ናቸው ራስ የሚያደርጉት። እነዚህ ናቸው በማይለወጠው በእግዚአብሔር ስም እንዲጠራ የሚያደርጉት። እግዚአብሔር አስቀድሞ ስሜ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የሚምልበት ስም ያዕቆብ እዛ ውስጥ የገባው በዚህ በረከት ምክንያት ነው። ክብር ለኢየሱስ ይሁን። ይሄ ኖሮት ግን ያዕቆብ ከሚመቸው atmosphere ወደማይመቸው atmosphere ሄደ። ሰው እንዴት ነው መዓት ትንቢት መጥቶለት መዓት እግዚአብሔር ተናግሮት፣ እርግጠኛ ነኝ ነብዩ ሐሰተኛ ቢሆን እንኳ እኔ ያየሁት ህልምና ራእይ ሐሰተኛ አይደለም፣ በህልሜ ራሱ እግዚአብሔር ተናግሮኛል ትላላችሁ። ነገር ግን በማይመቸው ቦታ ውስጥ ራሳችሁን ታገኙታላችሁ። ዛሬ የምነግራችሁ በእግዚአብሔር እርግጠኛ ሁኑ። ክብር ለኢየሱስ ይሁን። ወደማይመቸው መንገድ ሲሄድ ያዕቆብ መሳል ጀመረ። ማለት ግራ ገባው። የሚያየው ሁሉ አይመችም። ስለዚህ ምድረ በዳ ላይ ይላል ድንጋይ ተንተርሶ። እስኪ አንዴ ድንጋይ በሉ። ያን ሁሉ ክብርና ትልቅ ነገር የያዘ ሰውዬ ድንጋይ ተንተርሶ፣ ድንጋይ ተንተርሶ በቃ እግዚአብሔር ራእይን እያሳየው ስለ future ብዙ ነገር እየነገረው እሱም ሲነቃ ይቺ ቤተል ትባል እያለ ስለሚቀጥለው እየተሳለ ወደ ላባ ቤት ሄደ። ብዙ ፈተናዎችን ነው ያሳለፈው። 21 ዓመት ነው ላባ ቤት የቆየው። 21 ዓመት ማለት 21 ቀን ማለት አይደለም፣ ወይም 21 ወር ማለት አይደለም። 21 ዓመት ማለት ከነዚህ choir ኦች መካከል የአንዱ ዕድሜ ማለት ነው። ክብር ለኢየሱስ ይሁን። በዛ ሁሉ ፈተና ውስጥ አለፈ። በእግዚአብሔር ግን እርግጠኛ ነበረ። ክብር ለኢየሱስ ይሁን። ምንም አይነት ክርክር ምንም አልነበረበትም። እግዚአብሔር እንደተናገረው በስውር የእሱን ነገር እየሰራ ነበረ። በጣም ብዙ በረከቶች ላባ ቤት ውስጥ ገብተዋል። እነዛ በረከቶች ግን እየተሰሩ ያሉት ለማን ነው? ለያዕቆብ ነው። ክብር ለኢየሱስ ይሁን። እሱ በባርነት መንፈስ ለራሔል 7 ዓመት ሲገዛ ያዕቆብ የሚመስለው ለላባ ገንዘብ እያከማቸ ሲገባ ሲወጣ ፊቱን ሲያጠቁሩበት የሆነ ነገር ሲሆን አሁን ምንድን ነው ስንት የተስፋ ቃል ሰተኝ እዚህ ቤት እኔ ባሪያ ነኝ እያለ ነው የሚደክመው። የሚቀጥለውን 7 ዓመት ለሊያ ሲገዛ አሁንም የሚያስበው እንዴት አይነት መከራ ነው፣ መቼ ነው እግዚአብሔርን ያልታዘዝኩት፣ መቼ የዘራሁት ዘር በቅሎ ነው እያለ ነው የኖረው። እምለው ገብቷችኋል? እግዚአብሔር ግን በየ7 ዓመቱ ያከማች የነበረው በረከት ለላባ ሳይሆን ለማን ነው? ለራሱ ለያዕቆብ ነው። ለዚህ ነው እግዚአብሔር የጻድቁን ክፋት አይወድም። የእጆችን ስራ ለአንተ ነው እንጂ ለሌላ አይሰጥም። እርግማን ወደ ድንኳን ሲመጣ ነው የምትዘራውን ሌላ የሚያጭደው፣ የምታጨውን ሌላ የሚያገባው። እርግማን ሲመጣ ነው። የበረከት ሰው ለራሱ ያጭዳል፣ ለራሱ ይዘራል፣ ለራሱ ያጭዳል። እስቲ አሜን በሉ። ለራሱ ይሰራል፣ የእጆቹን ስራ እግዚአብሔር ይባርክለታል። ሲሄድ ግን ላይመስለው ይችላል። ለዚህ ነው አልመሰለውም። 21ኛው ዓመት ላይ እግዚአብሔር መጣና በሌ የሰበሰብከው በሙሉ የማን ነው? ያንተ ነው። ክብር ለኢየሱስ ይሁን። ተነሳና ደሞዝህን በፈለግከው መንገድ ውሰድ ሲለው ጠቢብ ነው ሰውየው፣ ብልጥ ነው ብያቸዋለሁ። ሳይንስ ምንም ምንም ተጠቀመና ከያዕቆብ ጋር የሆነ ከላባ ጋር ስምምነት አደረገ። ልክ ከላባ ጋር ስምምነት ሲያደርግ ስምምነቶቹ በሙሉ ወደ ማን ነበር የሚያዘነብሉት? ወደ ያዕቆብ። ክብር ለኢየሱስ ይሁን። በእግዚአብሔር እርግጠኛ ስለሆነ ስማ፣ ጉልበቴን ለረጅም ጊዜ በዝብዘሃል። እነዚህ ሁሉ ሀብቶች፣ እነዚህ ሁሉ ልጆች፣ እነዚህ ሁሉ የልጅ ልጆች ያንተ ናቸው። ከእኔ ዘርና ጉልበት ብቻ ነው እየወሰድክ ያለው። ከአሁን በኋላ ግን ትክክለኛ የኔ የሆነውን እፈልጋለሁ ሲል በቃ ስምምነት ይሁን። ነጫጭ በጎች የትኛውን ትፈልጋለህ? ነቁጣ ትፈልጋለህ? ነጭ ሲለው ይሄኛው አይ ዝንጉርጉር ስለሆኑ በጎቹ በሙሉ ሊወልዱ የሚችሉት ዝንጉርጉር ነው ብሎ አይ እኔ ዝንጉርጉሩን አለ። ሁሉንም አይቶ ማለት ነው ከሚታየው ተነስቶ፣ እሱ ደግሞ በእግዚአብሔር ታምኖ፣ ክብር ለኢየሱስ ይሁን፣ እግዚአብሔር በሰጠው ጥበብ ታምኖ የራሱን ያኛውን መረጠ። በጎቹን ወደ ውሃ ወሰዳቸውና ምን ማየት እንዳለባቸው እያሳየ ሲወልዱ ሁሉም ለያዕቆብ የሚሆን ወለዱ ማለት ነው። ክብር ለኢየሱስ ይሁን። እንደዚህ እያለ እየተሸነፈ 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 መጣ። ካሁን በኋላ የባርነት ጊዜ ይብቃኝ ብሎ ወደ አገሩ ሲመለስ፣ እስቲ የመመለስ ጊዜ አለ በሉ። ልክ ወደ አገሩ ሲመለስ በዛ በላባ ላይ ሁሉም ነው የተነሱበት፣ ልጆቹ ሳይቀሩ። ክብር ለኢየሱስ ይሁን። ራሄልም ሊያም የልጅ ልጆቹም ከብቱ ምኑም ከማን ጋር ሆነ? ከያዕቆብ ጋር ሆነ። ኢየሱስ ክርስቶስ ጌታ ነው።